ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለማክሰኞ ሚያዝያ 25 2014 ረፋድ ያገኘናቸውን መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን በትላንትናው ዕለት በኢድ ስግደት ወቅት በጸጥታ አካላት በተተኮሰ የአስለቃሽ ጭስ መነሻ በበዓሉ ታዳሚያን ላይ ጉዳት ደርሷል። በእስር ላይ የነበረው አንድ ጀነራል ሕይወታቸው ማለፉም ተሰምቷል። ኢሰመኮ ከሰሞኑ የመከላከያ የደንብ ልብስ በለበሱ ወታደሮች እንግልት በሚደርስበት ታዳጊ ቪዲዮ ላይ ምርመራ እያካሄድኩ እገኛለሁ ብሏል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ወደ ቀዳሚ መረጃ ስናመራ ሜጀር ጄኔራል ገብረመድህን ፈቃዱ ወይም ወዲ ነጮ በድንገት ሕይወታቸው አልፏል። በትግራይ የተቀሰቀሰውን ጦርነት ተከትሎ በእስር ላይ የነበሩት ሜጀር ጄኔራል ገብረመድህን ፈቃዱ ወይም ወዲ ነጮ ባልታወቀ ምክንያት ሕይወታቸው አልፏል። በሀገር መከላከያ ሚኒስቴር የኮሚኒኬሽን ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ የነበሩት ሜጀር ጄኔራል ገብረመድህን ትላንት ሰኞ ሚያዝያ 24 2014 ባልታወቀ ምክንያት ሕይወታቸው ማለፉን የቤተሰባቸው አባላት፣ ጠበቃቸውና የፌዴራል ማረሚያ ቤቶች አረጋግጠዋል። የፌዴራል ማረሚያ ቤቶች ኮሚሽን ስለ ግለሰቡ ህልፈት በቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛው ሰኞ ጠዋት 3 ሰዓት ከ30 ገደማ ባለቤታቸውና ልጃቸው አስጠርተዋቸው እያወሩ እያለ በድንገት መውደቃቸውን ገልጸዋል። ይህን ተከትሎ ወዲያውኑ ከቤተሰቦቻቸው ጋር ወደ ሕክምና ቦታ ቢወሰዱም ሕይወታቸው ያለፈ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን ገልጿል። ኮሚሽኑ ጨምሮም የሜጀር ጄኔራል ገብረመድህን ህልፈት ምክንያቱ ምን እንደሆነ ለማወቅ አስክሬናቸው ለተጨማሪ ምርመራ ወደ ሕክምና ተቋም መላኩን አመልክቷል። ቀደም ሲል የአጋዚ ክፍለ ጦር አዛዥ የነበሩት ሜጀር ጄኔራል ገብረመድህን በሀገር መከላከያ ሚኒስቴር የኮሚኒኬሽንና ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ በነበሩበት ጊዜ ከሰሜን እዝ ጋር የነበረው ወታደራዊ የራዲዮ ግንኙነት እንዲቋረጥ አድርጓል በሚል በአገር ክህደት ወንጀል ተከሰው እስር ቤት ሆነው ጉዳያቸውን እየተከታተሉ ቆይተዋል። ከ1975 ጀምሮ የትግራይ ህዝብ ወደሚያካሂደው ህዝባዊ ትግል የተንቀሳቀሱት ሜጀር ጄኔራል ገብረመድህን ወይም ወዲ ነጮ በኢትዮ ኤርትራ ጦርነት የ21ኛው ክፍለ ጦር አዛዥ በመሆን በገመሃሎ ግንባር ዘመቻ ፀሐይ ግብዓት ሰንበል ባድመን ከመሩ ወታደራዊ መኮንኖች አንዱ እንደነበሩ ይነገራል። ሜጀር ጄኔራል ገብረመድህን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የአጋዚ ክፍለ ጦር አዛዥ የነበሩ ሲሆን ከዚያም እስከታሰሩበት ጊዜ ደግሞ በሀገር መከላከያ ሚኒስቴር የኮሚኒኬሽንና ኤሌክትሮኒክስ ሳይበር ዋና መምሪያ ኃላፊ ነበሩ። በ leadership ና ወታደራዊ ሳይንስ የመጀመሪያ ዲግሪ ያገኙት ሜጀር ጄኔራሉ ባለትዳርና የሶስት ልጆች አባት ነበሩ። ወደ ሌላኛው መረጃችን ስናልፍ ኢሰመኮ ከሰሞኑ የመከላከያ ደንብ ልብስ በለበሱ ወታደሮች እንግልት በሚደርስበት ታዳጊ ቪዲዮ ጉዳይ ምርመራ እያካሄደ እንደሚገኝ ገልጿል። ከባለፈው ሳምንት አርብ ጀምሮ በቁጥር በርከት ያሉ የኢፌዴሪ መከላከያ ሰራዊት የደንብ ልብስ የለበሱ ወታደሮች አንድን ታዳጊ ሲደበድቡት፣ በድንጋይ አናቱን ሲፈነካክቱት፣ ፊቱ ደም ለብሶ በመጨረሻም አንደኛው ወታደር ሲተኩስበት የሚታየው ተንቀሳቃሽ ምስል በማህበራዊ ትስስር መድረኮች ሲንሸራሸር ቆይቷል። በተንቀሳቃሽ ምስሉ ላይ የሚታየው ከፍተኛ የማሰቃየትና ግድያ ተግባር በኢትዮጵያ የትኛው አካባቢ እንደተፈጸመ እንዲሁም የድርጊቱን ፈጻሚዎች ማንነት በተመለከተ በይፋ እስካሁን የተገለጸ ነገር ባይኖርም ግድያውን ፈጻሚዎቹ የመከላከያ ሰራዊት የደንብ ልብስ የለበሱ መሆናቸው ይታያል። በምስሉ ላይ የተለያዩ ድምጾች የሚሰሙ ሲሆን አትግደለው፣ ይሰቀል፣ በእናትህ አትምቱት፣ information ይሰጣል፣ ቅድም ነበር መረጃ መቀበል የነበረባችሁ፣ ይሰቃይ፣ በቃ ቀደም ብሎ ይሙትና ሌሎች ጸያፍ ስድቦች ይሰማሉ። በመጨረሻም አንደኛው ታጣቂ ታዳጊውን ሲተኩስበት ያምራል ያምራል የሚል ድምጽ ከኋላ ተሰምቷል። በጉዳዩ ላይ እስካሁን ድረስ በይፋ መግለጫ የሰጠ የመንግስት አካል ባይኖርም የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በአሰቃቂው ተንቀሳቃሽ ምስል ላይ ምርመራ መጀመራቸውን ነግረውኛል ብሎ ሬውተርስ ዘግቧል። ዶክተር ዳንኤል በቀለ በጉዳዩ ላይ መረጃ ለመሰብሰብ እየሞከርን ነው ከማለታቸው ውጪ ያሉት ነገር ስለመኖሩ ግን በዘገባው የተጠቀሰ ነገር የለም። በተያዘው ዓመት የካቲት ወር መጨረሻ በተመሳሳይ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ ወታደሮች ሰው ወደ እሳት ሲወረውሩ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ተንሸራሽሮ መነጋገሪያ እንደነበር ይታወሳል። ድርጊቱን ተከትሎ መግለጫ ያወጣው መንግስት እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል የጠራውን ድርጊት የፈጸሙ አካላትን አጣርቼ ሕጋዊ እርምጃ ወስዳለሁ ማለቱ አይዘነጋም። በወቅቱ መረጃውን ይፋ ያደረገው ኢሰመኮ ከዳኝነት ውጭ የተፈጸመ ግድያና አስክሬኖችን አንድ በሕይወት ከነበረ ሰው ጭምር የማቃጠል ድርጊቱ የተፈጸመው በመንግስት የጸጥታ አካላትና ሌሎችም ሰዎች ተሳትፎ ጭምር መሆኑን አረጋግጫለሁ ብሎ ነበር። በመጨረሻም ትላንት በኢድ ስግደት ወቅት የጸጥታ ኃይል አባል ባርቆብኝ ነው ብሎ የተኮሰ አስለቃሽ ጭስ ተከትሎ በምዕመናን ላይ ጉዳት መድረሱ ተሰምቷል። በትላንትናው ዕለት በተከበረው የኢድ በዓል ወቅት በአዲስ አበባ ስቴዲየም የሰላት ሰዓት ሲደርስ ክስተቱ ማጋጠሙን እውቁ የእስልምና መምህር ኡስታዝ አቡበከር ተናግረዋል። ኡስታዝ አቡበከር ለአሜሪካ ድምፅ ሲናገሩ ልክ ወደ መጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምፅ የሰማነው። እየተረበሸ እንደሆነ ተነገረን። ምንድነው ብዬ የሚመለከተውን የመንግስት የስራ ኃላፊ ስጠይቅ ከጸጥታ መዋቅር ውጪ አንዱ አመራር ጋር ደውዬ ስጠይቅ ያለው ነገር ሀያት ሪጀንሲ አካባቢ ጭስ ነው ይረጋጉ አሉኝ ብለዋል። ሰው ይረጋጋ ብዬ መድረክ አስተባባሪውን ነገርኳቸው። ሰውንም አረጋጋ ነው። መልሰው ግን ረብሻው ቀጠለ። ድምፁም የሚረብሽ ስለነበር ትንሽ ጥሩ አልነበረምና ምንድን ነው በሚል ጉዳዮችን ለመከታተል ሞክረናል ብለዋል። መልሼ ስጠይቅም አይ አስለቃሽ ጋዝ በአንድ ፖሊስ በአጋጣሚ አምልጦት ድንገት ባርቆበት ተባለ። ይህን የሰማሁት ከጸጥታ መዋቅሩ ነው ብለዋል። በጣም ደስ የሚልና ያማረ በጣም ጥሩ ሁኔታ ያሳለፍንበት ኢድ ነበር። ነገር ግን ይህ ክስተት መጥቶ ነገሮችን ረባበሻቸው። በትክክል ለማጣራት ሞክሬያለሁ። አንድ የጸጥታ ኃላፊ ከሚመለከታቸው ኮሚሽነር ጋር ተነጋግሮ የነገረኝ ፌዴራል ፖሊሱ ባርቆበት ነው እንዳሏቸው ገልጸዋል። አክለውም ከዚያ ደግሞ በትክክል አካባቢው ላይ የመደብናቸው የኛ አስተናጋጆች በአጋጣሚ ሴቶች ያሉበትና የሚሰግዱበት ቦታ ነበር። የሰማዕታት ሐውልት አካባቢ ላይ ነው። ሚኒስትሮች ሳይቀሩ የመንግስት ሙስሊም ሚኒስትሮች ቦታው ላይ ነበሩ። አግኝቻቸው ያዩትን ክፍተት ነግረውኛል። ከአንድ የፌዴራል ፖሊስ ነው ተወርውሯል የሚሉት። ምክንያቱም የሚባርቅ ነገር ዝም ብሎ የሚወድቅ አይደለም፣ አስለቃሽ ጭሱ ተፈቶ መለቀቅ አለበት ብለዋል። አክለውም ተፈቶ ነው የተለቀቀው፣ ወደ ሰው ነው የተጣለው፣ ሴቶችና ህጻናት ወዳሉበት ቦታ ነው የተወረወረው ብለዋል። ሰው በዛ ሰዓት ወደ መረባበሽ ስሜት ውስጥ ገባ። ሴቶችም በድንጋጤ መሮጣቸውንና መነሳታቸውን ገልጸዋል። በዚህ ሂደት ላይ ያሉ ሰውን አትውጣ፣ ወደዛ አትሂድ የሚለው ግፊት መጣ። በዚህ መካከል ሰውየውንም ይዘውት ነበር። የኛ አስተባባሪዎች ከያዙት በኋላ ሌሎች ፌዴራል ፖሊሶች ልቀቁት ብለው ነው ያስለቀቁት። እሱም ይቅርታ ጠይቋል። እኔ ባርቆብኝ ነው ሳላስብ ነው ብሎ ደንግጦ የተናገረበት ሂደት ነው የነበረው ብለዋል። ያ ሁኔታ ተከስቶ ሰው ስሜት ውስጥ ገባ። እንደገና መገፋት፣ ወደዛ አትሄድም ወደዚህ አትመጣም አይነት መገፋፋት መጣ። ሰላት አልሰገደም። በዚህ አይነት ነገር ውስጥ ሲገባ ተኩስ ተጀመረ። ወደ አየር አስለቃሽ ጭሶች መሰል ነገሮች እየተደረጉ ሲሄዱ አቅጣጫ ስተው ረብሻዎች፣ ደስ የማይል ነገር ተከስተዋል ብለዋል። እስካሁን ባላቸው መረጃም የሞት ሰው አለመኖሩን የተናገሩት ኡስታዝ አቡበከር የተጎዱ ሰዎች ግን አሉ ብለዋል። በትላንትናው ክስተት በርካታ ሰዎች ሲሯሯጡና ጫማና የሰላት ምንጣፎችም አደባባይ ላይ ታይተዋል። በጉዳዩ ላይ በፌስቡክ ገጹ መረጃ ያስነበበው የአዲስ አበባ ፖሊስ ኮሚሽን በኢድ ሰላት ላይ ጥቂት ግለሰቦች ባስነሱት ረብሻ በንብረት ላይ ጉዳት ደርሷል ብለዋል። ስለተተኮሰው አስለቃሽ ጭስ ግን ያለው ነገር የለም። ኋላ በወጡ መረጃዎች ከጉዳዩ ጋር ግንኙነት አላቸው የተባሉ 76 ሰዎች መያዛቸውን የተነገረው። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።